በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል የወጣቶች ጉዳይ ኃላፊ አክሊሉ ታደሰ የመጪው ዘመን ጠንካራው አፍሪካ በወጣቶቿ ጠንካራ ህብረት እውን እንዲሆን ኢትዮጵያ የማስተባበር ሚና ይዛ እየተንቀሳቀሰች መሆኑን ገልጿል። ኢትዮጵያውያን የሀገራቸውን ክብርና ሉዓላዊነት በደምና አጥንታቸው አጽንተው ከማቆየት ባሻገር አፍሪካውያን ከቅኝ ግዛት እንዲላቀቁ የነበራቸው ሚና ታሪክ በደማቁ የጻፈው ነው ሲል ተናግሯል። በመሆኑም የዛሬዎቹ ኢትዮጵያውያን ወጣቶችም የመጪው ዘመን ጠንካራና የበለጸገች አህጉርን እውን ለማድረግ የአፍሪካ ወንድማማችነትን በመትከል ተልዕኮ ይዘው እየተንቀሳቀሱ መሆኑን ገልጿል። በዚህም ኢትዮጵያ በአፍሪካ ያላትን ደማቅ የታሪክ ምዕራፍ የአፍሪካን ሁሉን አቀፍ ወንድማማችነትን በማጠናከር እናስቀጥለዋለን ሲል አረጋግጧል።
ኢትዮጵያ በአፍሪካ ሀገራት ውስጥ፣ በአፍሪካ ታሪክ ውስጥ በብዙ ጉዳዮች ላይ ደማቅ ምዕራፍ ያላት ሀገር ነች። ይህንን ደማቅ ምዕራፏን እያጠናከርን መሄድ ደግሞ ይጠበቅብናል። እየጨመርን እየጨመርን መሄድ ይኖርብናል። በየዘመኑ አያቶቻችን አፍሪካን ነጻ ለማድረግ በሚደረገው ጥረት ውስጥ ደማቅ ሚና ነበራቸው። ትልቅ አስተዋጽኦ አድርገዋል። ይሄም ትውልድ እንዲሁ ለአፍሪካ የሚያደርገውን አስተዋጽኦ እያጠናከረ መሄድ አለበት በሚል እሳቤ የተሰናዳ ኩነት ነው። ይሄ ኩነት ዋና ዓላማው በአፍሪካ ወጣቶችና በአፍሪካ ዜጎች ውስጥ የወንድማማችነትን መንፈስ መትከል ነው።
አባቶቻችን ያወረሱንን የአፍሪካ መሪነትና ጀግንነት አሁንም አፍሪካን በጋራ በማልማትና ጫናዎችን በጋራ በመመከት እንደግመዋለን ሲሉ የአፍሪካ ወንድማማችነትን የመትከል መርሃ ግብር ተሳታፊ ወጣቶች ገልጸዋል። የኢትዮጵያ ወጣቶች ውስጣዊ አንድነታቸውን በማጠናከር የሰላምና የልማት ኃይል መሆናቸውን በተግባር ከማሳየት ባለፈ የአፍሪካውያን ወጣቶች አርአያ ለመሆን ዝግጁ መሆናቸውን ጠቅሰዋል። በጎረቤት ሀገራት የምናካሄደው የችግኝ ተከላ መርሃ ግብርም አፍሪካዊ ወንድማማችነትን በጽኑ መሰረት ላይ የምንተክልበት ነው ብለዋል። ኢትዮጵያ የአፍሪካ የነጻነትና በጋራ የመቆም ዋልታ ናት ያሉት ወጣቶቹ አፍሪካን አንድ የማድረግ እሳቤ በዚህ ዘመን በማጽናት በወጣቶቿ የጋራ ክንድ የበለጸገችውን አፍሪካ እውን ያደርጋል ብለዋል።
ችግኝ መትከል ብቻ ሳይሆን ችግኝ ላይ ያለው መልእክት ዋናው ወንድማማችነትን፣ እህትማማችነትን፣ አብሮነታችንን ለማሳረፍ ወይም በመትከል እኛ አንድ ላይ መሆናችንን ለመግለጽ ያክል ነው ወደዛ የምንሄደው። ዋና ዓላማው አብረን መሆናችንን ለመግለጽ ያክል ነው የምንሄደው።
ኢትዮጵያ የአፍሪካ ነጻነትን በጋራ የመቆም ዋልታ ናት ያሉት ወጣቶቹ አፍሪካን አንድ የማድረግ እሳቤ በዚህ ዘመን በማጽናት በወጣቶቿ የጋራ ክንድ የበለጸገችዋን አፍሪካ እውን ያደርጋሉ ብለዋል። የኢትዮጵያን የወጣቶች ሁለንተናዊ ተሳትፎ ወደ ተለያዩ የአፍሪካ ሀገሮች የማስፋት ስራ እናከናውናለን ሲሉም ተናግረዋል።
አንድነታችን አጠናክረን ለኢትዮጵያ ብቻ ሳይሆን ለአፍሪካ መብቃት እንችላለን። አገራችን የተደበቀ ጠላቶች የደበቁት ነገር ግን ኃይል ታሪክ ያለን አገር ስለሆነ ትናንትና ፓን አፍሪካኒዝም ላይ የነበረውን ሀያልነት ይሄ ትውልድ ሊደግም ይገባል የሚል ትልቅ ዓላማና ተልዕኮ ያለው የሀገራችንን ከፍታ አንድ እርምጃ ወደፊት ማድረግ የሚችል መድረክ ነው።
አፍሪካ ላይ ሰፋ ብሎ መንቀሳቀስ እንዲሁም ደግሞ የአፍሪካን ወጣቶች ልክ ኢትዮጵያ ላይ የሚታዩትን አንድነቶች በአፍሪካ ወጣቶች ላይ ለማጎልበትና በህብረት ተባብረን ለመስራት አፍሪካን የማበልጸግ የማሳደግ ራዕይ ያለው ነው ማለት ነው።
ኢትዮጵያ በምታካሂደው አፍሪካዊ ወንድማማችነትን የመትከል የችግኝ ተከላ መርሃ ግብር ከ100 ያላነሱ ወጣቶች እንደሚሳተፉም ተጠቁሟል።